ሰላም ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁኝ ለነበራችሁ ሁሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ፀጉሬን ከዚህ በፊት ጥያቄ ቀርቦልኝ ነበረ፣ እንዴት አድርጌ frizz እንደማድረግ የሚያሳይ ቪዲዮ ነው እንደምታዩት እና የምጠቀማቸውን በምን እንደምታጠብ ማንኛውንም ነገር የምጠቀመውን አብሬ ያሳያችኋለሁ። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ቆዩ። እሺ፣ በመጀመሪያ ያረኩት ማታ ፀጉሬን ቅባት ተቀብቼ ነው ያደርኩትኝ። ከመታጠቢያ በፊት ማታ ቅባት ተቀብቼ ፀጉሬን ሰርቼው ነው ያደርኩትኝ እና አሁን ፈትቼ ፀጉሬን እታጠባለሁኝ። ፀጉሬን እኔ የምታጠበው በሳምንት አንድ ጊዜ ነው። አንዳንዴ ግን በጣም የምትፈልግ ከሆነ ለመውጣት ካሰብኩኝ frizz ማድረግ ከፈለኩኝ co-wash አደርገዋለሁ ማለት ነው። አሁን ግን በደንብ በስነ ስርዓቱ በሻምፖም በ conditioner ም ነው የምታጠበው። ስለዚህ እንደምታየው ፀጉሬ ይሄንን ይመስላል። እንግዲህ ቅባት የተቀባ ፀጉር ነው። በሳምንት ሆኖኛል ከታጠብኩት። ፀጉራችን በጣም የማይቆሽሽ ከሆነ ከሳምንት በላይም ብናቆየው ችግር የለውም ፀጉራችንን። እና እኔ አሁን የምጠቀመው ይሄንን የምታዩትን ሻምፖ ነው። ውሃ አድርጌያለሁ ፀጉሬ ላይ። ስለዚህ ሻምፖውን ጭንቅላቴ ላይ ነው የማረገው ማለት ነው። እና የታችኛውን ፀጉሬን አላረግበትም፣ ቆዳዬን ነው። ምክንያቱም የሚያልበንም ቅባትም የሚነካው ፀጉራችንን በአብዛኛው ቆዳችን ላይ ስለሆነ ሻምፖን የምንጠቀመው ቆዳችን ላይ ነው ማለት ነው። ስለዚህ በጣም ሳላበዛ ቆዳዬ ላይ ሻምፖን አረጋለሁ። ብዙ ሻምፖ መጠቀም አይኖርብንም። በጣም ትንሹ ራሱ በቂ ነው፣ ለሁሉም ያዳርሳል። እና ፀጉራችንን ይለቃል ብለን በጣም ብዙ ሻምፖ ባናበዛ ጥሩ ነው። ፀጉራችንን የሚያደርቅብን በአብዛኛው ሻምፖ ነው። ስለዚህ ሻምፖ ባናበዛ ለፀጉራችን ቆንጆ ነው በምንታጠብ ሰዓት። እንደምታዩት የታችኛውን ፀጉሬን ሳይሆን ቆዳዬን ነው በደንብ አድርጌ በሻምፖ የምታጠበው ማለት ነው። ልክ ሻምፖ እንደዚህ ካረኩ በኋላ በማሳጅ በማረጊያ አሸዋለሁ። ይህንን ማሳጅ ማረጊያ ከአማዞን ላይ ነው የገዛሁት። ከዚህ በፊትም አሳይቻለሁ። በባትሪ ነው የሚሰራው እና በጣም ቆንጆ ነው። ቆዳችን ጥርት ብሎ ጽድት እንዲል ያደርግልናል። በዛ ላይ ደግሞ ፀጉራችንን ማሳጅ ስናደርገው ቆንጆ ነው። ከልጄ ጋር እያወራው ነው እየታጠብኩ ያለሁት። ልክ እንደዚህ እንደምታዩት በደንብ ማሳጅ አድርጌ ከታጠብኩ በኋላ አለቅልቄዋለሁ። በመቀጠል የምጠቀመው ይህን የምታዩትን conditioner ነው። Conditioner ኡንም ልክ እንደዛው በጣም ሳላበዛ የታችኛውን የፀጉሬን part ብቻ ነው የምቀባው ማለት ነው። ቆዳዬን አላስነካውም። Conditioner ኡ ደግሞ ከመሀል ጀምሮ ፀጉራችንን እስከ ታች ጫፉ ድረስ ያለውን ነው የምንቀባው ማለት ነው። ስለዚህ ቆዳዬ ላይ conditioner አያስፈልገኝም። ምክንያቱም conditioner ለታችኛው ፀጉራችን ብቻ ነው የሚያስፈልገው። ሁለተኛ ደግሞ ስለምናበጥረው በምናበጥረው ሰዓት ሁሉም ፀጉር ላይ ይዳረሳል። ስለዚህ የምጠቀመው በጣም ሰፋፊ ጥርስ ባለው ማበጠሪያ ነው። አበጥረዋለሁ በሱ conditioner ኡን ከተቀባው በኋላ። ልክ እንደዚህ ካበጠርኩ ከጨረስኩኝ በኋላ ለ2 ደቂቃ ያህል conditioner ኡ ላይ እንዲቆይ አረግና እለቀለቀዋለሁ። እሺ፣ አሁን ተለቅልቄዋለሁ። ማስክ አረጋለሁ ዛሬ በጣም ፀጉሬ ትንሽ እንክብካቤ ስለሚፈልግ ዛሬ አረግበታለሁ ማስክ። ማስኩን በሳምንት ወይም ደግሞ በ2 ሳምንት አንዴ ብትጠቀሙ ቆንጆ ነው። በጣም ፀጉራችሁ ደረቅ ሆኖ ካላገኛችሁት በስተቀር conditioner እና ማስኩን አንድ ላይ ባትጠቀሙ ትችላላችሁ። ግን በጣም የሚደርቅ ከመስሏችሁ ከታያችሁ ልክ እንደኔ አሁን ፀጉሬ ደረቅ ስላለ ነው conditioner ም mask ም የተጠቀምኩት እንጂ ማስክ ብቻ መጠቀም እንችላለን። ስለዚህ ማስኩን በዛ አድርጌ ነው የማረገው። ማስኩንም ካረኩኝ በኋላ በሰፋፊ ማበጠሪያ በደንብ ካበጠርኩ በኋላ ለ5 ደቂቃ ነው የማቆየው። ማስኩን ካረኩ በኋላ አበጥሬ በደንብ አድርጌ ካበጠርኩ በደንብ ካዳረስኩኝ በኋላ በላስኪት ጥቅልል አድርጌ በላስኪት ሸፍኜ ለ5 ደቂቃ ያህል ደግሞ ማስኩን አቆየዋለሁ። ይህንን የማደርገው ፀጉሬ ደረቅ ብሎ ከታየኝና ወይም ደግሞ በ2 ሳምንት አንድ ጊዜ ነው የምጠቀመው እንጂ ሁል ጊዜም እንደዚህ አላረግም። በሻምፖና በ conditioner ብቻ ነው የምታጠበው።
ገላችንን የምንታጠብ ከሆነ ማስኩን ካረግን በኋላ ገላችንን ታጥበን ከዛ በኋላ መለቅለቅ እንችላለን ማስኩን። አሁን ተለቅልቄ ጨርሻለሁ። ቀጥሎ የሚሆነው እንግዲህ ፀጉሬን frizz ማድረግ ነው። Normally ፀጉሬን ከታጠብኩ በኋላ የምጠቀመው leave-in conditioner ይሄ ነው። እሱን spray አደርጋለሁ። ምንም ነገር ከመቀባቴ በፊት መጀመሪያ leave-in conditioner ነው የማደርገው ፀጉሬ ላይ። በደንብ ሁሉንም ፀጉሬን እስከሚዳረስ ድረስ leave-in conditioner ኡን አረጋለሁ። እንዳያችሁት leave-in conditioner ኡን የማረገው ፀጉሬ ላይ ነው። በመቀጠል ይህን የምታዩትን ዘይት ነው የማረገው። ቅባቱን ባለፈው እያዘጋጀሁት ነው ቤት ውስጥ። ያላያችሁት ካለ link ኡን ከታች አስቀምጥላችኋለሁ። እሱን ደግሞ ቆዳዬ ላይ በደንብ እቀባዋለሁ ማለት ነው እና ፀጉሬ ላይም ትንሽ አረጋለሁ። ቅባት በጣም ማብዛት የለብንም ፀጉራችንን በምንቀባ ሰዓት። እኔ ልታጠብ ስል ወይም ደግሞ ከመታጠብ በፊት ማታ ተቀብቼ ጠዋት ነው ቅባቱን የምታጠበው። ከታጠብኩ በኋላ ግን በጣም ሳላበዛ በትንሹ ነው የማደርገው፣ ቆዳዬ እንዳይደርቅ ቆዳዬ ላይና ትንሽ ፀጉሬ ላይ አደርጋለሁ። በመቀጠል በዚህ በምታዩት ማበጠሪያ አበጥረዋለሁ። በመቀጠል curling cream ነው የምጠቀመው። ይሄኛውን የምታዩትን curling cream ነው የምጠቀመው። እንደዚህ እጄ ላይ ካረኩ በኋላ ፀጉሬ ላይ ብቻ ነው የማደርገው። ፀጉሬን curl ለማድረግ የምጠቀመው ይሄንን curling cream ነው። እኔ እጄ ላይ አልጠቀምም ፀጉሬን curl በማድረግ ሰዓት ብዙ ጊዜ። ይሄ በጣም ቆንጆ ነው። አንደኛ ፀጉራችንን አያደርቀውም። ከጄል ይልቅ ይሄንን ብትጠቀሙ ቆንጆ ነው። ማለቴ እንደኔ ፀጉራችሁ በቀላሉ frizz የሚሆን ከሆነ፣ የኔ ፀጉር በቀላሉ ነው frizz የሚሆነው። እንዲህ ስታዩት አሁን ትንሽ ይመስላል። ሲደርቅ ፀጉሬ በጣም ብዙ puff ነው የሚለውና ፀጉሬ ስስ ነው፣ ግን በ frizz በማደርገው ሰዓት puff ስለሚል እንትን ይላል። Curling cream ኡን ከተጠቀምኩ በኋላ moisturize የሚያደርገውን curl activator እጠቀማለሁ። የምጠቀመው ደግሞ ይሄንን ነው። እሱን በጣም አላበዛም፣ በጣም ትንሽዬ ነው የማደርገው። በጣም ትንሽዬ በቂ ነው። እንደምታዩት ይሄንን ለሁሉም ለፀጉሬ በቂ ነው። ስለዚህ እሱን አረጋለሁ። እሱንም እንደዛው ፀጉሬ ላይ ነው የማረገው፣ ወደ ቆዳዬ ጋር አላደርሰውም። በመቀጠል የምጠቀመው pink የፀጉር ሎሽን ነው። ይህን የምታዩትን ብዙ ጊዜ የማረገው vitamin E ነው የምጠቀመው። ዛሬ ግን ይህንን ሎሽኑን ነው የማረገው። ምክንያቱም ፀጉሬ ስስ ስለሆነ በጣም heavy የሆነ ነገር ቅባት አልቀባም እና ፀጉሬ እንትን እንዳይልብኝ በጣም በትንሹ ነው እንትን የምለው። ይሄንን ደግሞ ውስጥ ውስጡ ነው በደንብ የምቀባው። እንደዚህ እንደምታዩት ውስጥ ውስጡ ነው ፀጉሬን ማሳጅ የማረግበት። እና ስጨርስ ብዙ ጊዜ curl ካረኩ በኋላ ስጨርስ የማረገው vitamin E ነው የምጠቀመው። ዛሬ ግን ይህንን ሎሽን የተጠቀምኩትኝ። ፀጉራችሁ ብዙ ከሆነ ፀጉራችሁን እየከፋፈላችሁ ብትቀቡት ጥሩ ነው። እኔ ግን ፀጉሬ ስስ ስለሆነች ባንዴ ሁሉንም ከቀባው በኋላ እንደዚህ እንደምታዩት በማበጠሪያው አበጥረውና በእጄ ጭብጥ ጭብጥ አደርገዋለሁ frizz እንዲሆን ማለት ነው። ፀጉራችሁ ግን ብዙ ከሆነ እየከፋፈላችሁ ሁሉንም በየተራ እየቀባችሁ እንደዛ ብታደርጉት ቆንጆ ነው። እንደኔ ግን ስስ ፀጉር ከሆነ ያላችሁ እንደዚህ አንድ ላይ ተቀብታችሁ ብታበጥሩት ችግር የለውም። የኔ በቀላሉ ነው frizz የሚሆነው እና ለዛ ነው አንድ ላይ የቀባሁት። ሁሉንም እንደዚህ ተቀብቼ ጨርሻለሁ። እንደምታዩት በእጄ ሁሉንም ጭብጥ ጭብጥ እያረኩኝ በማበጠሪያ ካበጠርኩ በኋላ እንደምታዩት በትንሹ ጫፍ ጫፉ frizz ሆኗል። አሁን ደግሞ እንግዲህ እስከሚደርቅ ቆይና ከደረቀ በኋላ ተመልሼ እመጣለሁ። እሺ፣ እንደዚህ እንደምታዩት አሁን ደርቋል። Still ገና puff አላለም። ስለዚህ እንደነበረ እንዳለ ስለሆነ የደረቀው አሁን በማበጠሪያ እንደዚህ በምታዩት በዚህ ማበጠሪያ፣ ማበጠር ሳይሆን ወደ ላይ ሳብ ሳብ አደርገዋለሁ ማለት ነው። ፀጉሬ ብዙ እንዲመስል ፑፍ የሚለው እንደዛ ስታረጉት ነው። እና በተለይ እየተዟዟርኩ እያጎነበስኩ በግራም በቀኝም ከኋላም ግማሽ ድረስ ነው ሳብ ሳብ ማድረጉ። ሙሉ በሙሉ አላበጥረውም ፀጉሬን። ልክ እንደዚህ እንደምታዩት ሳብ ሳብ እያረኩኝ በዚህ ማበጠሪያ እንትንልና የምፈልገውን style እንትን እላለሁ። የተያዘ ካለ ደግሞ ፈታ ፈታ አረገዋለሁ ማለት ነው። ፀጉሬ ብዙ እንዲመስልና በደንብ ፑፍ ብሎ እንዲቀመጥ ማለት ነው። አንዳንዱን ደግሞ ሳብ እያረኩኝ ለሁለት ከፍለዋለሁ ወፍራም ሆኖ ካገኘሁት። እንደምታዩት እንግዲህ መጨረሻው ይሄንን ይመስላል። እንግዲህ ፀጉሬን frizz የማደርገው በዚህ ሁኔታ ነው። ለጥያቄያችሁ መልስ ሰጥቻለሁ ብዬ አስባለሁ። ስለቆየሁኝ እንግዲህ በጣም ይቅርታ። ያው ከልጆች ጋር ብዙ ጊዜ ስለማይመቸኝ ነው ቪዲዮ እንትን ለማለት፣ ለዛ ነው የቆየሁት እንጂ ረስቼው አይደለም። እና frizz የማደርገው ፀጉሬ እንደዚህ ነው የምጠቀማቸው፣ ይህንን ይመስላል። እንግዲህ እናንተ ደግሞ እንግዲህ አስተያየታችሁን ላኩልኝ። እናንተ ደግሞ እንዴት እንደምትጠቀሙ፣ ከዚህ የተሻለ ነገር ካለ ደግሞ አስተያየት ላይ ጻፉልኝ። በጣም አመሰግናለሁ ስላያችሁኝ። Thank for watching, bye.